ኧረ ተው፣ ኧረ ተው፣ ኧረ ተው ሴቶች፣ በይሆን እናንተ ልብ ግዙ። አሁን ይሄ ምን ይሉታል? በ social media እንደዚህ መላላስ ምን ይሉታል? የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች እየተባለ በአንዳንድ ሴቶች ሁሉም የአረብ ሀገር ሴት መጨፍለቁ መሰደቡ እኮ ነው ግራ የሚገባኝ ማለት ነው። ቤተሰብ ያዩ ብላችሁ አታስቡም? በእናንተ የተነሳ እኛ የምንሰደብ፣ በእናንተ የተነሳ 98% ንጹህ የመዳም ቅመም ይሰደባል። አይ።
የሐምሌ ቡቃያ የነሐሴ ሙዳይ ፈገግታሽ ማራኪ በውበትሽ ገዳይ።
Laa, mul'atu ati hin jiru. Anu ammaan eegale mara. Ammaan eegale.
ቤተሰብስ ምንድን ነው የሚለው? ልጄ እየሰራች ነው፣ ትቀየራለች፣ ነገ መታ የራሷ አላማ ኑሯት አላማዋን አሳክታ እንደ ሰው እንደ ሌላው እንደሚያዩዋቸው ሴቶች ይሆናሉ ብለው ሲጠብቁ እናንተ ከእንደዚህ ትላላጣላችሁ፣ ትላላሳላችሁ እንደ ድመት። ለምን ለምን? ለሁሉም ጊዜ አለው። ደግሞስ ቢሆንስ ለምን በ social media ወጣችሁ? እኔ እኮ የሚገርመኝ ማለት ነው ተላላስሽ ተገማመጭ እንግዲህ ከአንቺ ካመንሽበትና አልሰማም ካልሽ ማለት ነው እንግዲህ እግዚአብሔር ልቦና ይስጣችሁ በመጀመሪያ እያልኩኝ ማለት ነው። ምን አስፈለገ? ቆይ በሚዲያ መውጣት እንደዚህ እየሆኑ ምን አስፈለገ? አንደኛ ራስሽን መዋረድ ነው። ሁለተኛ ቤተሰብ አለ። ሶስተኛ የአረብ ሀገር ሴቶች እየተባለ እኛ ሁሉ መሰደብ አለ። እኛ ሁሉ አሰደባችሁን። እንደው ኃጢአት አይደለም ወይ? አሁን እንደው ላም ባልዋለበት ኩበት ለቀማ። አሁን እንደው ኧረ ተው፣ ኧረ ተው። እኛ አንገታችን ደፍተን ወደ ሀገራችን ልንገባ ትንሽ ቀናት፣ በጣት የሚቆጠሩ ቀናቶች ቀሩና እኛም እንሰደባለን። ሀገራችን ስንገባ የአረብ ሀገር ሴቶች እየተባልን መከራችን እናያለን። መከራችን ሰርተን እንዳንበላ እንኳን ያለብን ተጽዕኖ፣ እግዚአብሔርን እምላችሁ ያለብን ተጽዕኖ ማለት ነው። ይሄ ሁሉ ተቋቁመን ደግሞ ጆሮ ዳባ ልበስ ብለን እየኖርን ባለንበት ሰዓት ደግሞ ይሄ ነገር ደግሞ ሲታይ ኧረ ተው፣ ኧረ ተው። በፊት የተሰደብነው ስድብ ያን ሳይረሳልን ደግሞ ሌላ ደግሞ አሁን ደግሞ ይህን ሳይረሳ ደግሞ በቅርብ ደግሞ ሌላ ነገር ደግሞ ይጀመራል። ለምንድን ነው ግን ራሳችን የምናሰድበው፣ ራሳችን የምናዋርደው፣ ራሳችን ዝቅ የምናደርገው እስከ መቼ ድረስ ነው? ለምንድን ነው ጎበዝ? ለምንድን ነው? ኧረ ተው ወገኖች፣ ኧረ ተው። በዚህ አጋጣሚ ልጅ ሊወለድ ይችላል። ምናልባት እንግዲህ ጢም የላቸውም፣ ያስረግዛሉ ያስረግዙ አላውቅም። እኔ እውነቴን ነው የምናገረው። ማርያም ሳቅ ስለሚያመልጠኝ ነው እንጂ እውነቴን ነው የምናገረው። ያስረግዛሉ አያስረግዙ ምለውን አላውቅም። አሁን ያየናቸው ወንዶች ያስረግዛሉ አያስረግዙ የሚለውን አላውቅም። ብታረግዙ እስከዛ በኋላስ ምንም ሳይኖራችሁ ደግሞ በባለፈው ሶስት ልጆችን ይዛ ባሏ ታስሮባት ሻራ ላይ እንደወደቀችው እህታችን እኔ በጣም ነው ያዘንኩ ነበር በሰዓቱ በዛች ልጅ ማለት ነው። እንደዛ ነው የምትሆኑት። ይሄ ደግሞ ገና ሕፃን ነው። ና አሳድግ ብትይው ምኑ እንዴት ነው የሚያሳድገው? እሱ ራሱ አድጎ ሳይጨርስ፣ እሱ ጺም ሳያበቅል ለራሱ እንደ ጥጃ የሚፈረጥጡ ፈላ ወንድ ጋር የተላላስች በኋላ ብታረግዥ ምን ልትሆኝ ነው? ምን ልትሆኑ ነው? እንዴት ልትሆኑ ነው? እስኪ ይሄንን አስባችሁበታል? ይሄንን አስባችሁበታል ወይ? ሴት ልጅ ታረግዛለች፣ ችግር የለባትም። በ12 ዓመታቸው አይደለ እንዴ ልጅ የሚወልዱ? በ12 ሴት ልጅ እኮ በ12 ዓመቷ እኮ ልጅ ትወልዳለች፣ ታረግዛለች። ቀብ ነው የምታደርገው ሴት ልጅ ይመስለኛል። ገሏ ምናምን ነገር እንደ ወንዶች አይደለም። በጣም እኔ እንጃ ሳይኮሎጂ አላውቅም። በነገራችን ላይ ወደ ምንድን ነው ወደ ሐኪም ደረጃ ወይኔ ወደ ዶክተር አልጫወትም፣ አልችልበትም። ማላውቀው ነገር አላወራም። ግን 12 ዓመቱ በ12 ዓመቷ ወለደች፣ በ13 ዓመቷ ወለደች፣ በ14 ዓመቷ፣ በ18 ዓመት ሳይሞላቸው ወለዱ ሲባል ስለምሰማ፣ ስለዚህ ጉዳችሁ እንዳይፈላ ይልቅ ጌታ ካለ እነዚህ ልጆች ለማስረገዝ ያልደረሱ ከሆኑ ደግሞ ተመስገን ነው። ባይሆን እንደው ጉድ እኮ ነው እናንተ፣ ጉድ እኮ ነው። በነገራችን ላይ ፀጉሬን ማስክ ተቀብቼ በአንገቴ የፈሰሰብኝ እጭ እና ወገኖች፣ በተለይ ሴቶች እባካችሁን መፍራት አለባችሁ። በሽታም አለ፣ በሽታ አለ፣ HIV AIDS አለ እንዲ አረብ ሀገር አላቅም፣ ማርገዝ አለ።
እናንተ ተሰቃይታችሁ ከእናንተ የሚፈጠረውን ሰው ደግሞ ማሰቃየት አይሆንባችሁ። በዚህ ክፉ ጊዜ፣ ጊዜው ክፉ ነው፣ እያያችሁት ነው። አንዱ ለአንዱ የሚያዝንበት ጊዜ አይደለም። በጣም ከባድ ጊዜ ላይ ነው ያለ ነው። የሚሰማው የሚታየው ሁሉ ምንም ደስ የሚል ነገር የለም። ሁሉም የሚያሳዝንና የሚያስጠላ ነገር ነው። በዚህ ሰዓት ራሳችሁን መጠበቅ ሲጠበቅባችሁ በዚህን ሰዓት መላላስ ጥሩ አይደለም። እንግዲህ ፈጣሪ ይጠብቃችሁ ከማንኛውም መጥፎ ነገር፣ እናንተ ከሚያሰቃይ፣ እናንተ ከሚጎዳ ነገር ይጠብቃችሁ። በቃ ካልሰማችሁ ጸሎት አደርግላችኋለሁ። ሌላ እንግዲህ ምንም አቅም የለኝም። አሁን እነዚህ ያያችኋቸው እህትና ወንድሞቻችን በመጥፎ ነገር ላላግጥባቸው፣ ልስቅባቸው ወይንም ደግሞ ልተቻቸው አይደለም ያቀረብኳቸው ማለት ነው። ነገር ግን ሴት እንደመሆኔ፣ በተለይ ደግሞ እኔም አረብ ሀገር እንደመኖሬ ያለውን ነገርና ይኸውላችሁ አሁን እነዚህ እዚህ ጋር ያየናቸው ወንዶች በሙሉ ገና ገና ናቸው። ጺም እንኳን አላበቀሉም። አይታቻቸው ከሆነ መላጣ ናቸው። ልክ እንደኛ መላጣ ናቸው እና ጺም አላበቀሉም። እኔ ወንድ ልጅ በስንት ዓመቱ ነው ጺም የሚያበቅል? ወንድ ልጅ ምናልባት 20 ዓመት ምናምን ሲሞላው መሰለኝ። I don't know በስንት ዓመቱ ጺም እንደሚያበቅል ወንድ ልጅ አላውቅም። እና በቃ ምን ልበላችሁ፣ ከእሳት ከውሃ የሚያደርጋቸው ናቸው። ገና ናቸው። ምን ስለ ነውር፣ ስለ ምናምን ነገር፣ ስለ ምናምን ነገር የሚያውቁት ነገር የለም። ነገር ግን ሚስቴ ናት ባሌ ናት እየተባባሉ ነው። የሚገርመው ነገር ማለት ነው። እና ምን ልበላችሁ፣ ወንድ ልጅ በ40 ዓመቱ እንኳን አይበስልም ይባላል ማለት ነው። እንደዚህ ዝም ብለው እንግዲህ ምን ልበላችሁ ሲጋነን ምናምን ነገር ማለት ነው። ሴት ልጅ ብስል ነች። 15 ዓመት ከሆናት ጀምሮ ሴት ልጅ ብልጥና ብስል ነች ትባላለች ማለት ነው። ወንድ ልጅ ደግሞ እንደ እድሜው አይደለም፣ በቃ እንደ ሴት ልጅ አይደለም አስተሳሰቡ ይባላል። እና እህቶች፣ በተለይ እናንተ ሁላችሁም አረብ ሀገር ነው ያላችሁ። እኔ ሌላ ሀገር ብትኖሩ፣ አውሮፓ ምናምን ሀገራቶች ብትኖሩ እኔ አያገባኝም ነበረ ማለት ነው። ግን አረብ ሀገር ነው ያላችሁ እናንተ አስቡት። በጣም ከባድ ነው። በየወሩ እየሰራችሁ እናንተ መጨፈር፣ በየወሩ እየሰራችሁ እንደዚህ ከወንድ ጋር መላላስ፣ እንደዚህ ትከፍላላችሁ። መቼም በነፃ አይደለም። ሙዚቃ አሸበል ገዳዬ ነው። በቃ ሁልጊዜ አሸበል ገዳዬ ነው። ሆቴል ለሆቴል፣ ኢጃዛ ለኢጃዛ። እኔ በጣም የምታሳዝኑ እመቤቴን በጣም። ሴቶቹም ገና ልጆች ናቸው፣ ገና ናቸው ሴቶቹም ማለት ነው። አሁን እስኪ ማን ይሙት? እኔ እንጃ። እኔ ምን ብዬ እንደምናገር ራሱ አላውቅም። በፈጣሪ እስኪ ሁላችሁም ሁላችሁም ደግሞ እዚህ ጋር እንትን እኮ ነው፣ እንትን እኮ ነው፣ ግድጋላ እኮ ነው፣ ነፍጠኛ እኮ ነው። ይኸውላችሁ የሰው ልጅ በመሰረቱ የሰው ስጋ ለብሶ እስከተፈጠረ ድረስ ሰው ሰው ነው። ምንም ልዩነት የለውም። እኛ ነና አሁን ይሄ የዘር በሽታ ይዞን እንደዚህ፣ የዘረኝነት በሽታ ይዞን እንደዚህ የምትከፋፍሉት እንጂ የሰው ልጅ ሲፈጠር በቃ ሰው ነው። ሰው ሰው ነው። በቃ አለቀ። ምንም ይሁን ምንም ይሁን በኋላ ነው። ማንም ሰው ዘሩን መርጦ የተወለደ የለም። ስለዚህ እነሱ ናቸው ይሄን ነገር የሚሰሩት እነሱ። ግን እዚህ ጋር አንድ አስተዋይ ልጅ አይቻለሁ። ገና ልጅ ቢሆንም ጺምም አላበቀለም አይቼዋለሁ። ግን ቪዲዮ ተሰርቶበት በቃ የስድብ ናዳ ነው የወረደበት። በቃ በስማም እንደው ስድቡ ራሱ ቆማጣ ያስበረራል። ራሱ እንትን የሚሰድቡ የሰደቡ ስድብ እኔ ገብቻ አይቻለሁ በነገራችን ላይ ማለት ነው። ግን ልጁ ምንድን ነው የሚባል አልተሳደበም። እኔ የራሴ ሚስቴ ናት እና ከእሷ ጋር ከሚስቴ ጋር እኔ ፈታ ዘና ማለት አልችልም ወይ፣ መጫወት አልችልም ወይ? ሌላው ደግሞ ወደ መጥፎ ነገር የምንገፋፋቸው፣ ወደ አልተፈለገ ነገር ሁሉ በቃ እስኪ ይለይላቸው ይውጣላቸው ብለው ይሄን ሁሉ እንዲያደርጉ የምናደርገው commentator ኦች ናቸው። በጣም ኧረ በስመ አብ ትሳደባላችሁ ይገልጸዋል እንዴ? ኧረ በስመ አብ እኔማ ይሄ ግን እኔ በጣም እኮ ነው የሚገርመኝ። በቤቴ እኔ እኮ ስድብ አልችልም፣ ስድብ እኮ አላውቅም። እኔ በፊትም በልጅነቴ ኢትዮጵያ ከሰው ጋር በጨዋታ ነው። እኔ ብዙን ጊዜ በጨዋታ ሰው ጋር ገጥማለሁ። እንጫወትና መጨረሻ ላይ ማፈር አለ እና ብዙን ጊዜ እንደዚህ ግልቢያ ነው የምንጫወተውና አንጋለብም ምናምን ሲሉ እኔ አልሳደብም፣ ስድብም አላውቅበትም። ሲጀመር አፌም ላይም አይመጣልኝም። ዘልዬ ንቅ ነው ወይ ጉሮሯቸውን ነው ማንቃቸው ወይ ፀጉራቸውን ነው የሚይዛቸው። በቃ እኔ ይሄን ከሁለት አንዱ ማለት ነው። እንደዚህ ነው የማደርገው። ወይም ደግሞ ድንጋይ መወርወር በጣም ነው የምችለው። ወርውሬ አልስትም፣ ጭንቅላታቸውን ነው የምለውና ብዙውን ጊዜ ሰው ፈንክቻ አውቃለሁ ማለት ነው። በልጅነታችን ስንጫወት ለምን እንደሆነ አላውቅም። በቃ ከወረወርኩ አልስትም በነገራችን ላይ ማለት ነውና እኔ ዛሬ አላውቅም፣ ወርውሬ እመታለሁ ምናምን አላውቅም። ነገር ግን በፊት ከወረወርኩ አልስትም ነበረ ማለት ነው እና አልሳደብም። እግዚአብሔር ይመስገን እንደው መድኃኒዓለም እንኳንም እንደው መሳደብ ያልቻልኩም፣ እንኳንም ያልቻልኩበት፣ እንኳንም ያላወቅኩበት ስድብ የሚባል ነገር ማለት ነው። ምን ያደርጋል፣ ምን ያደርጋል ስድብ አያደርግም፣ ምን ይሰራል? በቃ ስማም ወልድ። እናንተ ግን ኧረ አንዳንዶችም የሚሳደቡት ስድብ፣ ኧረ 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 እግዚኦ! እኔ የምለው እንደ አሁን ከቤት ያመጥተውት ነው ይሄን ስድብ፣ እንደው ከየት ነው ፈልገው ያገኙት ሁላ ነው የምለው። እና በእናታችሁ ሁላችሁም እንደ በፈጣሪ ይሁንባችሁ። ምንም ይሁን ምንም ይሁን የሰው ልጅ ሰው ነው። የሰው ልጅ የሰው ልጅ ነው። እኔ እየደገፍኳችሁ አይደለም። እኔ በተለይ ሴቶቹን ወንዶችንም እየደገፍኩ አይደለም። ግን ብዙን ጊዜ ለሴቶች በቃ ለሴቶች ብቻ የማስብ ይመስላችኋል። በቃ ለሴቶች ብቻ፣ አረብ ሀገር ላሉ ሴቶች ብቻ የሚቆረቆር ይመስላችኋል። አይደለም። አረብ ሀገር ያሉ ወንዶችም እኮ ወንድሞቼ ናቸው፣ ለእኔ ወንድሞቼ ናቸው እነሱ፣ አይደለ እንዴ? ያው እንግዲህ እነሱ ትንሽ በሴቶች ስለሚጫወቱ ምናምን ያንን ነገር ያሳዝነንና ያንን ነገር በዛ ነገር እየተቀየምኳቸው ነው እንጂ ወንድሞቼ ናቸው ለእኔ። ሁላቸውም ሰው ናቸው። ኢትዮጵያዊ ደም እስካላቸው ድረስ ለእኔ ወገኖቼ ወንድሞቼ ናቸው ሁላቸውም። ግን ለእናንተ ለሴቶቹ ብነግራችሁ ምን ልበላችሁ፣ በቃ እነሱ ገና ልጆች ናቸው። እኔ ብነግራቸው የሚሰሙኝ አይመስለኝም። ማለት ገና ጺም አላበቀሉም። ገብቷቸዋል። ሴት ልጅ ግን ገና ብትሆንም፣ እድሜዋ እንኳን ገና አስራዎቹ ውስጥ ብትሆን እንኳን ብስል ናት። በቃ በደንብ ማሰብ ትችላለች። Smart ናት። እና ለዛ ነው ሴቶችን እየተናገርኩ ያለሁት ማለት ነው። እና እህቶች እባካችሁን ይሄ ሁሉ ይደርሳል። ይሄ ሁሉ እኛ ለዓላማ ነው የወጣነው። ለዓላማ ነው የወጣነው። ለዓላማ ከወጣን ደግሞ ለምን ይሄ ሁሉ ዓላማ ነው ወይ? አሁን እናንተ እያደረጋችሁት ያለው ይሄ ሁሉ የምናየው ነገር ዓላማ ነው ወይ? ዓላማ አይደለም። የሰው መሳቂያ፣ የሰው ማላገጫ ተውት። የሰው መሳቂያ፣ የሰው ማላገጫ ሰው አውርቶ ቢሰድባችሁም ከእናንተ ምንም የሚጠበቅባችሁ ነገር የለም። ሰድቧችሁ ይቀራል፣ ለፍልፎ ይቀራል፣ ምንም አያመጣም። ግን አላማችሁ ላይ በጣም ትጎዳላችሁ። በነገራችን ላይ ደግሞ እኔ እንጃ እንደሚባለው፣ of course እኔ እግዚአብሔር ይመስገን በልጅነቴም ብዙ ወጣ ወጣ ወይ ወጣ ወጣ በሚባለው አይነት አይደለም ያደግኩትና ስላደጋችን እንደዚህ ተደርገን ነው ያደግነው እና ከዛም ወደ አረብ ሀገር መጣው ማለት ነው። እና ስለሆን ስለዚህ ምናምን ነገር የማውቀው ነገር የለኝም። ስለማላውቀው ነገር አላወራም። እኔ ባውቀው ኖሮ ከኔ ተማሩ እንኳን እላችሁ ነበር። ግን እግዚአብሔር ይመስገን እኔ ምንም የማውቀው ነገር ስለሌለኝ ተሞክሮ ነገር የሚሰጣችሁ ነገር የለም። ግን ሴት እንደመሆኔ፣ አረብ ሀገር እንደመኖሬ፣ የእናንተ እህት እንደመሆኔ ግን እንደዚህ አይነት ነገሮችን ሳይ ለእናንተ በማዘን ነው በነገራችን ላይ ማለት ነው። ምናልባት የምትሰሙኝ ከሆነ በቃ እስኪ በኋላ አንድ ነገር ስትሆኑ ከማዘን ይህን ጊዜ ነግሬያቸው ነበር ወይም ደግሞ ተናግሬ ነበር ብዬ ውስጤን እንዳሳምን ለዛ ነው እየነገርኳችሁ ያለው ማለት ነው። እና እህቶችን በተለይ አሁን ያየናችሁ እህቶቻችን እንደዚህ መላላሱ እንደዚህ ማለቱ ይደርሳል በኋላ ማለት ነው። አላማችሁን አሳክታችሁ ጎበዝ ጠንካራ ሴቶች ናችሁ፣ ሰርታችሁ ገንዘባችሁን ቆጥባችሁ ወደ ሀገር ግቡ። ይኸውላችሁ አሁን ገና ናችሁ፣ እድሜ ይሄዳል። 25፣ 26፣ 27፣ 28፣ 29፣ 30 እያለ ይሄዳል። ሳታስቡት 15 ዓመት፣ 10 ዓመት አረብ ሀገር ትቀመጣላችሁ። የዛን ጊዜ እየደከማችሁ ስትመጡ፣ የዛን ጊዜ ምንም ይሄን ያህል ዓመት ሰርታችሁ ገንዘብ ሳይኖራችሁ መሆኑን ስታውቁ ደም እንባ የምታነቢ ቤትሽን ዘግተሽ ራስሽ ነሽ፣ አንቺ ነሽ። ሌላው ደግሞ ቤተሰብ አለ፣ ቤተሰብ አለ። ቤተሰብ በነገራችን ላይ ፌስቡክ ላይ የሚለቀቁ ነገሮች፣ ቲክቶክ ላይ የሚለቀቁ ነገሮች ቤተሰብ ያየዋል። በቀላል ኢንተርኔት ገብተው ያያሉ። ለምንድን ነው? ኧረ ተው ወገኖች፣ ኧረ ተው ተው ተው፣ በፈጣሪ በተለይ ሴቶቹ፣ ወንዶችም ልቦና ግዙ፣ ሴቶችም ልቦና ግዙ። እንደ ፈጣሪ ልቦና ይስጣችሁ። በቃ መድኃኒዓለም እሱ በቸርነቱ በቃ ልቦና ይስጣችሁ ነው የምለው ማለት ነው። በቃ ሌላ ምንም የምለው ነገር የለም። በቃ ደህና ዋሉ። እኔ ስራ አለኝ፣ አሁንም ስራ አለኝ። ይሄን ነገር ሳልናገር አልቀርም ብዬ ነው የገባሁት። አሁን ወደ ስራ ልመለስ ነው። እንግዲህ መልካም ጊዜ ብያለሁ። የነገ ሰው ይበለን። ብቻ ግን ሁላችሁንም እወዳችኋለሁ። ፈጣሪ ከክፉ ነገር ይጠብቃችሁ። ዋናው ጤና ነው። ጤናችሁን ይስጣችሁ። እኔ እንግዲህ ለምናችሁም ሰርታችሁም ብሉ። ብቻ ዋናው ጤና ነውና ምንም አትሆኑ። ጤናችሁን ይስጣችሁ። እንግዲህ ፈጣሪ ይጠብቃችሁ ከማንኛውም መጥፎ ነገር፣ እናንተ ከሚያሰቃይ፣ እናንተ ከሚጎዳ ነገር ይጠብቃችሁ። በቃ ካልሰማችሁ ጸሎት አደርግላችኋለሁ። ሌላ እንግዲህ ምንም አቅም የለኝም። ይሄንን ነው የምለው። መልካም ስራ ጊዜ ይሁንልን ለእኔም ለእናንተም። ቻው፣ እወዳችኋለሁ ሁላችሁም።